ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አመሻችሁ። ጌታ ስሙ የተባረከ ይሁን። ትላንትና ነው ከሀገር ቤት የመጣሁት። ገና jet lag ኡም አልለቀቀኝም። እንደምታውቁት ይሄ ሰዓት በጣም በሞቀ እንቅልፍ ውስጥ ነው ሀገር ቤት ያለነው እና ጠዋት እንደምን ሰነበትክ ብዬ ወንድም ገዛይን ስደውልለት ደህና ሰንብቻለሁ፣ ዛሬ ምሽት እኛ ስብሰባ አለ፣ ለምን መሀላችን አትገኝም ሲለኝ እሺ የጌታ ፈቃድ ከሆነ ብዬ መጣሁ። ስለመጣሁ ደስ ብሎኛል። የእኔ እምነት ምንድን ነው? ምናልባት አንድ ሰው ቢጠቀም በሚል ስሜት ነው የማገለግለው። ምክንያቱም አገልግሎት የኛ አይደለም፣ አገልግሎት የእግዚአብሔር ነው። ቤተ ክርስቲያንም የእግዚአብሔር ናት። ስለዚህ ደስ ብሎኝ ነው የመጣሁት ልላችሁ ፈልጌ ነው። እነሱ አምልኮ ሲመሩ መንፈሴ በጣም በውስጤ አምልኳል፣ ግን ቆሜ ማምለክ አልቻልኩም። ለምን? ድካሙ ገና ስላለቀቀኝ ነው ማለቴ ነው። እና ለአገልግሎት አይደለም የመጣሁት፣ ለስብሰባ ነው። ግን እግዚአብሔር የተመሰገነ ይሁን። የጌታ ፈቃድ ሆኖ ደግሞ መሀላችሁ ተገኝቻለሁና ከጌታ ቃል ትንሽ ነገር አካፍዬ ጸልዬላችሁ እንጨርሳለን። እንዲሁ ዝም ብዬ ሳስብ እሺ ካልኩት በኋላ ውስጤ በጣም የሞላው የፊሊሞናን መልእክት እንድናይ ነው። ብዙ ክርስቲያኖች ስለ ፊሊሞና መልእክት አያውቁም፣ ምን እንደሆነ፣ ፊሊሞና ራሱ ማን እንደሆነ አያውቁም። እኔም ማውቀው አንድ ሰው ልጁን ፊሊሞን ብሎ ጠርቷል። ስለ ፊሊሞን ታውቃለህ ወይ ብዬ ብጠይቀው ምንም አላውቅም ነው ያለኝ። እንግዲህ ለምን ስሙን እንዳወጣውም አላውቅም። እኔ እርግጠኛ ነኝ እዚህ ካላችሁት ምናልባት 80፣ 90% ፊሊሞና ማን ነው የሚለውን ነገር ብዙ ላናውቅ እንችላለን። ግን በዚህ ምሽት እግዚአብሔር ከዚያ መልእክት ውስጥ ጥቂት ነገር ያስተምረናል ብዬ አስባለሁ። መጽሐፍ ቅዱስ ወይም አዲስ ኪዳን ከያዛችሁ የሐዋርያው የጳውሎስ መልእክት ወደ ፊሊሞና ከቁጥር 1 ጀምሮ አነበዋለሁ። ምዕራፍ የለውም፣ ምዕራፍ የለውም። ፊሊሞና አንድ መልእክት ብቻ ነው ያለው ማለት ነው። እና ከአዲስ ኪዳን መጽሐፍቶች ውስጥ በጣም አጭሩ መጽሐፍ ነው፣ ግን አጭር ያልሆነ መልእክት ያለበት ክፍል ነው። ስለዚህ ብዙ እንማራለን ብዬ አስባለሁ ከዚህ ክፍል። የክርስቶስ ኢየሱስ እስር ጳውሎስ፣ ወንድሙም ጢሞቴዎስ፣ ለተወደደውና አብሮን ለሚሰራ ለፊሊሞና፣ ለእህታችንም ለአፍቢያ፣ ከእኛም ጋር አብሮ ወታደር ለሆነ ለአክርጳ፣ በቤትህም ላለች ቤተ ክርስቲያን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለህ ስለ ፍቅርህና ስለ እምነትህ ሰምቼ በጸሎቴ እያሳሰብሁ ሁል ጊዜ አምላኬን አመሰግናለሁ። የእምነትህም ኅብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። የቅዱሳንን ልብ በአንተ ሥራ ስላረፈ ወንድሜ ሆይ በፍቅርህ ብዙ ደስታንና መጽናናትን አግኝቻለሁና። ስለዚህ የሚገባውን አዝህ ዘንድ በክርስቶስ ምንም እንኳ ብዙ ድፍረት ቢኖረኝ፣ ይልቁንም እንደዚህ የሆንሁ እኔ ጳውሎስ ሽማግሌው፣ አሁን ደግሞ የኢየሱስ ክርስቶስ እስር የሆንሁ ስለ ፍቅር እለምንሃለሁ። አስቀድሞ ስላልጠቀመህ አሁን ግን ለእኔም ለአንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ። እርሱን እልከዋለሁ፣ አንተም ልቤ እንደሚሆን ተቀበለው። እኔስ በወንጌል እስራት ስላንተ እንዲያገለግለኝ ለራሴ ላስቀረው እፈቅድ ነበረ። ነገር ግን በጎነትህ በፈቃድ እንጂ በግድ እንዳይሆን ሳላማክርህ ምንም እንኳ ላደርግ አልወደድኩም። ተቀብለህ ለዘላለም እንድትይዘው። ስለዚህ ምናልባት ለጊዜው ተለይቶሃልና ከእንግዲህ ወዲህ እንደ ባሪያ አይሆንም። ነገር ግን ለእኔ በተለየ የተወደደ ወንድም ከሆነ ላንተማ ይልቅ በሥጋውም በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም? እንግዲህ እንደ ባልንጀራ ብትቆጥረኝ እንደ እኔ አድርገህ ተቀበለው። በአንዳች ነገር የበደለህ ቢኖር ግን ወይም ብድር ያለበት እንደሆነ ይህንን በእኔ ላይ ቁጠር፣ እኔ ጳውሎስ እኔ መልሰዋለሁ ብዬ በእጄ እጽፋለሁ። ከዚህም በላይ ለእኔ የራስህ ደግሞ ብድር እንዳለው አልልህም። አሁን ወንድሜ ሆይ፣ በጌታ እኔ እንድጠቀምብህ ይሁን፣ በክርስቶስ ልቤን አሳርፍልኝ። ከምልህ ይልቅ አብልጠህ እንድታደርግ አውቄ እንድትታዘዝም ታምኜ እጽፍልሃለሁ። ደግሞም ከዚህም ጋራ የማስተናገጃ ቤት አዘጋጅልኝ፣ በጸሎታችሁ ለእናንተ እንድሰጥ ተስፋ አደርጋለሁና። በክርስቶስ ኢየሱስ ከእኔ ጋር የታሰረ ኤጳፍራ፣ አብረውኝም የሚሰሩ ማርቆስና አርስጥሮኮስ፣ ዴማስም ሉቃስም ሰላምታ ያቀርቡልሃል። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ጉባኤው ምን ይላል? አሜን። አጭር ጸሎት እናድርግ። ቅዱስ አባት እግዚአብሔር፣ በዚህ ቃልህ በመንፈስህ እውነት እንድትናገረን ጸለይኩ፣ በኢየሱስ ክርስቶስ ስም አሜን። እንዲህ ነው ታሪኩ። በታሪኩ ልጀምርላችሁ። ሐዋርያው ቅዱስ ጳውሎስ በጌታ ምክንያት እስር ቤት ይገባል። እስር ቤት ሲገባ ከእስር ቤት የመጣ፣ ከእስር ቤት ውስጥ የታሰረ አንድ ሰው ያገኛል። ያ የታሰረው ሰው ማን ይባላል? አናሲሞስ ይባላል። ጌታን መሰከረለትና አናሲሞስ ጌታ ኢየሱስን እንደ ግል መድኃኒቱ አድርጎ ተቀበለ። ይሄ አናሲሞስ የተባለው ሰው እስር ቤት የገባው እንደ ጳውሎስ በወንጌል ምክንያት አይደለም። የገባው በዚያን ዘመን የባሪያ አሳዳሪ መንግስት ስለነበረ ከጌታው ከፊሊሞና ሰርቆ፣ በደል ፈጽሞ፣ ወንጀል ሰርቶ ነው የታሰረው። ይሄ ሰው ተፈታ፣ ሊፈታ ሆነ። ስለዚህ ጳውሎስ መልእክት ጻፈለት። ለማን ነው መልእክት የጻፈው? ለፊሊሞና። ለምንድን ነው የጻፈለት? ያ አምልጦህ ቤት ውስጥ የነበረውን ሀብት ንብረት ዘርፎ የሄደ አናሲሞስ እዚህ እስር ቤት ውስጥ እኔ አግኝቼው ጌታን ተቀብሏልና እባክህን ወደ አንተ እኔ ልከዋለሁ፣ ስለዚህ ተቀበለው፣ ይቅርታ አድርግለት የሚል መልእክት ለመጻፍ ነው፣ መልእክት ለማስተላለፍ ነው። ጳውሎስ መልእክቱን ለማን የጻፈው? ለፊሊሞና የጻፈው። የመልእክቱ ዋናው ሐሳብ እሱ ነው። ፊሊሞና የተጻፈበት ዋናው ምክንያት በአናሲሞስ ምክንያት ነው። ምክንያቱም አናሲሞስ የፊሊሞና ባሪያ ነው። ጊዜው ደግሞ የባሪያ አሳዳሪ መንግስት ነው። ይቅርታን መቀበል ስላለበት ከጌታው ከፊሊሞና ዘንድ ይቅርታ እንዲላክለት ነው፣ እንዲያደርግለት ነው ጳውሎስ የፊሊሞናን መልእክት የጻፈው። አሁን አገኛችሁኝ? መክፈቻውን ዋናውን ሐሳብ ይህንን ከጨበጣችሁልኝ እነዚህን ሶስት ተዋንያኖች ነው የምናየው። የሶስቱ ታሪክ ደግሞ እዚህ ያለነውን ሶስት ሰዎች በደንብ አድርጎ የሚያሳይ መልእክት ነው ያለው። ሶስቱ ሰዎች ማን ናቸው? ፊሊሞና፣ ጳውሎስና አናሲሞስ ናቸው። በቅደም ተከተል እናስቀምጥ ካልን አናሲሞስ እዚህ አለ፣ ፊሊሞና አለ። አናሲሞስና ፊሊሞናን በመሃል ደግሞ ያገናኘው ማን አለ? ጳውሎስ አለ። በጣም ጥሩ። አሁን አገኛችሁኝ ማለት ነው። በደንብ የምትሰሙ ናችሁ። ቢመሽም እንኳን ቢጨልምም ቢደክምም በደንብ አድርጋችሁ እየሰማችሁኝ ነው ያላችሁት። እሺ፣ እንደገና አሁን ንገሩኝ። እዚህ ጋር ማን አለ? መጀመሪያ አናሲሞስ፣ ቀጥሎ እዚህ መጨረሻ ላይ ማን አለ? ፊሊሞና። መሃል ላይ ሁለቱን ያስታረቀ ማን አለ? ጳውሎስ አለ። በጣም ጥሩ። ይሄ አናሲሞስ የሚባል ሰው አንዳንዶቻችንን ይወክላል። ፊሊሞና የተባለው ሰው ደግሞ ብዙዎቻችንን ዛሬ እዚህ ይወክለናል። የአናሲሞስና የፊሊሞና አገናኝ የሆነው ጳውሎስ ደግሞ ብዙዎቻችንን ይወክለናል። ዛሬ ምሽት ወይ አንዳንዶቻችን አናሲሞስ ነን፣ አንዳንዶቻችን ፊሊሞና ነን፣ አንዳንዶቻችን ደግሞ ጳውሎስ ነን። ስለዚህ ከዚህ አንወጣም። አሁን ስመለከት ቢያንስ ቢያንስ 25 እስከ 30 ሰዎች እዚህ ያለን፣ አንዳንዶቻችን አናሲሞስ ነን፣ አንዳንዶቻችን ፊሊሞና ነን፣ አንዳንዶቻችን ደግሞ ጳውሎስ ነን። ስለዚህ ቅደም ተከተል ባለው መንገድ ሶስቱን ሰዎች በደንብ አይተናቸው እንድንሄድ እፈልጋለሁ። ከእኔ ጋር ናችሁ? ለመስማት ተዘጋጅታችኋል? በጣም ጥሩ። ከአናሲሞስ እንጀምር። አናሲሞስ ባሪያ ነው።
አናሲሞስ በዘመኑ በነበረው አስተዳደር ምክንያት ለጌታው ለፊሊሞና መገዛት አለበት። መውጣት የለበትም። ሸሽቶ መሄድ የለበትም። ወንጀል መስራት የለበትም። መስረቅ የለበትም። ነገር ግን አደረገው። ከጌታው ዘንድ ወጣ፣ ኮበለለ ማለት ነው። በገዛ ፈቃዱና ሐሳቡ ተጓዘ፣ ተንከራተተ። ተንከራቶ ብቻ አልቀረም። ነገር ግን አንድ ቀን ተያዘ። መያዝ ብቻ አይደለም፣ እስር ቤትም ውስጥ ደግሞ ገባ። አናሲሞስ እኛን ይወክለናል ብዬ እንዳስብ የሚያደርገኝ ነገር ምን መሰላችሁ ወንድሞቼ እና እህቶቼ? የሰው ልጅ የተባልን ፍጡሮች አስቀድሞ የእግዚአብሔር ነበር። በእግዚአብሔር ጌታችን በአምላካችን በፈጣሪያችን ስር የነበርን ባሪያዎች ነበርን። ነገር ግን ከሱ ፈቃድና ሐሳብ ውጪ መኖር ፈለግንና እንደፈለግን እንፋንን ዘንድ ዓለምና ሰይጣን እጇን ዘርግታ ተቀበለችን። ዓለም እጇን ዘርግታ ተቀበለችን። እኔና እናንተ ደግሞ ከአይምሯችን ፈቃድ ውጪ ሆነን ለስጋችንና ለጠላታችን ለሰይጣን ተገዝተን የምንኖር ሰዎች ሆነን እንደገዛ የልቦናችን ፈቃድ የምንመላለስ ሰዎች ሆነን። እሱ ደግሞ ደስ የሚለው ሰይጣን እኔንና እናንተን በፈለገበት አይነት መንገድ ውስጥ አሰማርቶ እንደፈለገ እያጋጨ መኖር ነው ነበርን። ማንክደው ነገር ነው። ብዙዎቻችን ወይም ሁላችንም አናሲሞሶች ነበርን። እኔ በግሌ የራሴን ሕይወት ብነግራችሁ በጣም ብዙ ነገር ልነግራችሁ እችላለሁ። ምንም እንኳን ወጣት ሆኜ ወደ ጌታ ብመጣም የማረሳቸው ግን በጣም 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 ብዙ ነውሮችና ተንኮሎች የነበሩብኝ ሰው ነበርኩ። በኖርኩበት ቀበሌ፣ በኖርኩበት መንደር ውስጥ ምንም የአዲስ አበባ ልጅ ነኝ፣ የመርካቶ ልጅ ነኝ እና ብዙ ጊዜ ብዙ ጊዜ እናቴ ከሚደርስባት ስሞታ የተነሳ፣ እናቴ ከሚደርስባት ወቀሳ የተነሳ ምን ብላ ትረግመኝ ነበር? አንተ ልጅ፣ አንተን ልጄ ብዬ ከምወልድ ይልቅ በሆዴ ውስጥ ውሃ ሆነህ ብትቀር ይሻለኝ ነበር ትለኝ ነበር። ብዙ ጊዜ ሽማግሌዎችን ማበሳጨት፣ አሮጊቶችን ማበሳጨት፣ ከእድሜ ከፍ ብለው ያሉትን ሰዎች ማበሳጨት፣ በእድሜም እኩያ የሆኑትን ታችም የሆኑትን ሰዎች እንደፈለግኩ አድርጌ የማስቸግር ሰው ነበርኩ። ሽማግሌዎች ከማደርግባቸው ተንኮልና ክፋት የተነሳ ብዙ ጊዜ ሲረግሙኝ ምን ይላሉ? እንዲያው ባጭር ያስቀርህ ይሉኛል። እነሱ ባጭር ያስቀርህ ሲሉኝ እኔ ደግሞ ታኮ ጫማ አደርጋለሁ እላቸዋለሁ። ይህ እንግዲህ አደርገው የነበረ ነገር ነው። ብዙዎች ያደርጉት የነበረ ነው። አንዳንዶች ምናልባት እነዛ ሰዎች ስለረገሙ ነው አጭር የሆነ የቀረኸው ይሉኛል። ግን አይደለም፣ በተፈጥሮ ነው እሱ። በአባቴ በእናቴ አጫጭሮች ናቸው። ግን እንደሱ ሲሉኝ እንደሱ ብዬ እናገራለሁ። መኪና ይግጭህ፣ ለመኪና አሳልፎ ይስጥህ ሲሉኝ ዳርዳሩን ሄዳለሁ፣ አይነካኝም መኪና እያልኩ ነው የምኖረው የነበረው። በጣም በጣም ብዙ ተንኮል ነበረ የማደርገው። የገዛ ጓደኞቼን እንኳን ያው ታውቃላችሁ፣ ልጆች ሆናችሁ ያሳለፋችሁት ነገር ነው። ምን አደርጋለሁ? ከቤት ቆሎ ይዤ እሄዳለሁ። በአንዱ ኪሴ ብስል ቆሎ፣ በሌላ ኪሴ ደግሞ ጥሬ ቆሎ እይዛለሁ። እና ብስሉን እያወጣው ስበላ ጓደኞቼ ልጆች እኮ ሆነን ነው ያለ ስጠን ሲሉኝ፣ ውይ ጥሬ እኮ ነው የምበላው ብዬ ጥሬውን ነው ማሳያቸው። አይ ጥሬ ከሆነ አንበላም ይሉኛል። በፍጹም መብላት አይፈልጉም። ስለዚህ እኔ እነሱ አልጠየቁኝም፣ ብስሏን እያወጣው ነው የምበላው። ማለት እንደዚህ እያደረግኩ ነው እኖር የነበረው ልላችሁ ፈልጌ ነው። እሱ ብቻ መሰላችሁ? ቤተ ክርስቲያን የሰፈሬን ልጆች በሙሉ ይዤ ሄጄ እነሱ የቤተ ክርስቲያን መዝሙር ሲዘምሩ እኛ በ group ሆነን፣ በጣም አስቸጋሪ ዘመን ነበር ያን ዘመን፣ ዘፈን ነው የምንዘፍነው። እንደ ዛሬው ጊዜ የአምልኮ መሪዎች ደስ ያላቸውን የአምልኮ መዝሙር አይደለም በዛ ጊዜ የሚያዘምሩት። እኔ ወደ ጌታ በመጣሁበት ዘመን የፕሮግራም መሪው ይወጣና የአዝማች ምርጫ ካላችሁ ብሎ ጥያቄ ያቀርባል። እና አማኞቹ ምስጋና ይላሉ፣ አንዳንዶቹ ምሕረቱ አያልቅምና ይላሉ፣ ሌሎቹ ሌላ መዝሙር ይመርጣሉ። እኛ በቡድን እንገባና እጃችንን እናውጣለን። መዝሙር የምንመርጥ ይመስለውና ፕሮግራም መሪው እሺ እዛ ጋ ያለህ ወንድም ሲል አንዱ ብድግ ይልና የሻረጊቱ ይላል፣ ሌላው ትዝታ ይላል፣ ሌላው አምባሰል ይላል። ያሉ የዘመኑን ዘፈኖች በምርጫነት ነው የምንዘፍነው። እኔ አስታውሳለሁ ከጓደኞቼ ጋር ገብቼ እጄን አወጣውና ከዛ በኋላ እሺ አንተስ ልጅ አለኝ ፕሮግራም መሪው። በዛ ዘመን በጣም ዝነኛ የሆነ የወላይትኛ ዘፈን ነበር ጀነነው የሚባል። እና እኔ ጀነነው በቃ ብጥብጥ፣ ቤተ ክርስቲያኑን ብጥብጥ እንደዛ እናደርግ ነበር። እና አንድ ቀን ለመበጥበጥ ከጓደኞቼ ጋር ገብቼ ይሰበክ የነበረው የክርስቶስ ኢየሱስ የማዳን ወንጌል ነበር። እና ጌታ ኢየሱስን የምትቀበሉ ሲባል የፍቅሩ ወንጌል ውስጤን አቀጣጠለው እና መቋቋም አልቻልኩም። እንደ ወንበዴ፣ እንደ ወንጀለኛ፣ እንደ መጥፎ ሰው የነበርኩት ሰው ጌታ ኢየሱስ ያስፈልጋችኋል፣ እርሱ የሞተው ለእናንተ ነው፣ ምንም ወንጀለኞች ብትሆኑ ብሎ ሰባኪው በሚሰብኩበት ጊዜ ልቤ ተነካ። እና ጌታን የምትቀበሉ ሲባል መጀመሪያ የቆምኩት እኔ ነኝ። እኔ ስቆም ጓደኞቼ ለረብሻ የቆምኩ መሰላቸውኝና አብረውኝ ቆሙ። የቆማችሁ ሰዎች ወደፊት ኑ ብለው ሲያዙ እኔ ወደፊት ስሄድ እነርሱ ቁጭ አሉ። እኔ የገባኝ ገብቶኝ ነው። እነሱ ግን የቆሙት እኔን ለማስደሰት ነው። ያ ቀን ለእኔ የሚያስደንቅ የህይወት ለውጥ ያገኘሁበት ቀን ነበረ። ጊዜውን አስታውሳለሁ። ጥር 1968 ዓመተ ምህረት ነው። አሁን ስንት ዓመት ሆነው ማለት ነው? 45 ዓመት? ተው እንጂ። በፈረንጅ ሳይሆን ባበሻ ነው እኔ የቆጠርኩት። በ68 ከሆነ ስንት ነው የሚሆነው? እስኪ calculate አድርግልኝ ገዛይ እንደገና። 41 ዓመት ነው። እና አሁን እኔ 41 ዓመት ስል አንዳንዶቻችሁ ይሄ ሰውዬ 70 ዓመት ሳይሞላው አይቀርም ብላችሁ ታስቡ ይሆናል። ግን አይደለም። ወጣት ሆኜ ነው ወደ ጌታ የመጣሁት። እና ይህንንም ስል ደግሞ ትንሽ ነኝ ማለቴ አይደለም። ከ2 ሳምንት በፊት አያት ሆኛለሁ። ክብር ለኢየሱስ ይሁን። እና እግዚአብሔርን በጣም አመሰግናለሁ። ያቺ ቀን ትልቅ የህይወት ለውጥ ያገኘሁባት ቀን ነበረች። ከዛ በኋላ ጓደኞቼ እውነትህን ነው ወይንስ ደግሞ እንዲያው ዝም ብለህ ነው ይህንን ነገር ያደረግከው ሲሉኝ፣ ከዛሬ ቀን ጀምሮ አደርጋቸው የነበሩትን የክፋት ስራዎች በሙሉ አቁሜያለሁ። ህይወቴ ተለውጧል። ከዛሬ ጀምሮ እኔ የጌታ የኢየሱስ ክርስቶስ ባሪያ ነኝ፣ የኃጢአት ባሪያ አልሆንም ብዬ ወንጌል መስበክ የጀመርኩት የዛን ቀን ነው። አንዳንዶቹ ወደ ጌታ መጡ ከእኔ ጋር፣ አንዳንዶቹ ወደ ኋላ ቀሩ። ወደ ኋላ የቀሩት በሙሉ ዛሬ በህይወት የሉ። እኔ በእኔነቴ ሳይሆን ከክርስቶስ ፍቅር የተነሳ የኃጢአት እስረኛ ሆኜ እያለሁ ኢየሱስ ያለሁበት መጣና ከእስራቴ በጣጥሶ ነፃ አወጣኝ፣ ፈታኝ፣ አርነትን ሰጠኝ። ክብር ለኢየሱስ ይሁን። አናሲሞስ ማን ሆነ ማለት ነው? ባሪያ፣ የፊሊሞና ባሪያ የኢየሱስ ባሪያ ሆነ። አያስደስትም? በጣም ያስደስታል። ዛሬም ብዙ ሰዎች አናሲሞስ ሆነው ከጌታቸው አምልጠው የኃጢአት እስረኛ ሆነው የኃጢአት ባሪያ ሆነው በተለያዩ ሱሶች፣ በተለያዩ ነገሮች የኃጢአት፣ የሰይጣን፣ የዓለም ባሪያ ሆነው ታስረዋል። ማን ነው የሚደርስላቸው? ማን ነው ለእነዚህ ሰዎች ወንጌልን ሊያስተላልፍላቸው የሚችል? አንዳንድ ሰው ምን ብሎ ያስባል? እኔ እንዲያው ጌታን አግኝቼው ምናምን ምናምን ይላሉ። እኔ ጌታን አግኝቼው የሚለው ቃል አያስደስተኝም። እኛ ጌታን አላገኘውም፣ ጌታ ግን እኛን አግኝቶናል። እሱ በጣም ትልቅ ልዩነት አለ። ያለንበት ስፍራ መጥቶ፣ የፈለገበት ስፍራ እንሁን፣ መጥቶ ካለንበት ከማንኛውም እስራት ሰንሰለታችንን በጣጥሶ የራሱ ያደርገናል። አናሲሞሶች ዛሬ ምናልባት ትኖሩ ይሆን እዚህ ጉባኤ መሃል? ወደ ጌታ ያልመጣችሁ፣ ባሪያ የሆናችሁ፣ ከጌታችሁ ያመለጣችሁ፣ በስውር ሰንሰለት የተያዛችሁ ሰዎች ትኖሩ ይሆን? ካላችሁበት ከማንኛውም ሁኔታ ማንም ሊፈታችሁ አይችልም። ሐኪሞች ሊፈቷችሁ አይችሉም። ሳይካትሪስቶች ሊፈቷችሁ አይችሉም። ዶክተሮች ሊፈቷችሁ አይችሉም። የተለያዩ ልማዶች ሊፈቷችሁ አይችሉም። የእናት የአባት ሃይማኖታችሁ ሊፈታችሁ አይችሉም። ሊፈታችሁ የሚችለው አንድና አንድ የናዝሬቱ ኢየሱስ ይባላል። እሱ ብቻ ነው። እሱ ብቻ ነው። የህይወት እረፍት መስጠት የሚችለው፣ ሰላም የሚሰጠው፣ አናሲሞሶችን ነፃ የሚያወጣው ኢየሱስ ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል ጌታ። አናሲሞስ እስር ቤት ውስጥ በጳውሎስ አማካይነት ወደ ጌታ ኢየሱስ ክርስቶስ መጣ።
የመጽሐፉ ዋና ተዋናይ ፊሊሞና አይደለም። የፊሊሞና መጽሐፍ ውስጥ ዋና ተዋናዩ አናሲሞስ ነው። ስለዚህ ጳውሎስ ሲጽፍለት ለፊሊሞና ምንድን ነው ያለው? ልብ ብላችሁ ቃሉን እንድትመለከቱ እፈልጋለሁ። ይህን መልእክት የምጽፍልህ ይለዋል። ቁጥር 10 እና 11ን ተመልከቱ። አስቀድሞ ስላልጠቀመህ አሁን ግን ለእኔም ላንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ ምን አደርግሃለሁ? እለምንሃለሁ ነው ያለው ጳውሎስ። አስቀድሞ አናሲሞስ ጠቃሚ ሰው አልነበረም። አሁን ግን ለአንተም ለእኔም ይላል ጳውሎስ ስለ አናሲሞስ ሲጽፍ ምን አይነት ሰው ሆኗል? ጠቃሚ ሰው ሆኗል። አይገርማችሁም? ያ ሰው ለጌታው የሚጠቅም ሰው አልነበረም። ለፊሊሞና የሚጠቅም ሰው አልነበረም። ኢየሱስ ክርስቶስ ካገኘው በኋላ ግን አናሲሞስ ምን አይነት ሰው ሆነ? ጠቃሚ ሰው ሆነ። ዛሬ ብዙ ክርስቲያኖች ታዋቂ ሰው መሆን ነው የሚፈልጉት እንጂ ጠቃሚ መሆን አይፈልጉም። በጠቃሚና በታዋቂ ሰው መካከል ልዩነት አለ። ይሄ ሰው ጠቃሚ እንዲሆን ያደረገው ታዋቂው ኢየሱስ ነው። እኔ እናቴ ትረግመኝ ነበረ ብያችኋለሁ። በሆዴ ውሃ ሆነ ብትቀር ይሻል ነበረ ትለኝ ነበር ብያችኋለሁ ቅድም። ጌታ ኢየሱስ መጣና ሕይወቴን ከለወጠው በኋላ፣ ማንነቴ ከተለወጠ በኋላ ጠቃሚ ሆኜ ስገኝ ምን እንዳለችኝ ታውቃላችሁ? ልጄ እንኳን ወለድኩህ አለችኝ። እንኳን ወለድኩህ። ምክንያቱም ከልጆቿ ሁሉ በልዩ መንገድ እናቴን መጥቀም የቻልኩት እኔ ሆኜ ተገኘሁ። ከእኔ የተነሳ ነው አይደለም፣ ከኢየሱስ የተነሳ። ኢየሱስ ጠቃሚ እንድንሆን ያደርገናል። ህይወታችንን ሲለውጥ ታውቃላችሁ፣ ህይወታችን ሲቀየር፣ ህይወታችን ሲለወጥ በቃ ተለወጠ ነው። Radical change ነው የምናገኘው በህይወታችን። ብዙ ሰው ክርስቲያን የሚሆነው ከኦርቶዶክስ ወይም ከእስልምና ወደ ፕሮቴስታንት ሃይማኖት የሃይማኖት ለውጥ ነው የሚያደርገው። ወንጌል የገባው ሰው ግን የሃይማኖት ለውጥ ሳይሆን የሚያደርገው የህይወት ለውጥ ነው የሚያደርገው። እኔ በጣም የማዝነው በብዙ ቤተ ክርስቲያን አማኞቻችን መካከል የማየው ትልቁ ችግር የህይወት ለውጥ ሳያገኙ፣ ጠቃሚ ሆነው ያልተገኙ ብቻ ቤተ ክርስቲያን እሁድ ይመጣሉ፣ ከዛ በኋላ ይሄዳሉ። ምንም የህይወት ለውጥ የላቸውም። ይመጣሉ፣ ያመልካሉ፣ የእግዚአብሔርን ቃል ይሰማሉ፣ መባቸውን ይሰጣሉ፣ አስራታቸውን ይሰጣሉ። ከሰኞ እስከ አርብ ግን ህይወታቸው ሌላ ነው። ወንጌል የገባው ሰው ግን የህይወት ለውጥ ያገኛል። ወንጌል የገባው ሰው የህይወት ለውጥ ብቻ አይደለም የሚያገኘው፣ ጠቃሚም ሆኖ ይገኛል። ጳውሎስ ስለዚህ ስለ አናሲሞስ ሲናገር እንደዛ ነው ያለው። አስቀድሞ ለእኔ ላንተ የማይጠቅም ሰው ነበረ፣ አሁን ግን ለእኔም ላንተም የሚጠቅም ሰው ሆኗል። አናሲሞስ፣ አናሲሞስ ብሎ ስለ አናሲሞስ ለፊሊሞና ጳውሎስ መልእክቱን ያስተላልፍለታል። ስለ አናሲሞስ እዚህ ላይ እናብቃና ስለ ጳውሎስ ሁለተኛውን ነጥብ አብረን እንመልከት። ጳውሎስ፣ በእውነት ስለ ጳውሎስ እኔ ተናግሬ አልጨርስም። የጳውሎስን የህይወት ትምህርት አስተምር ብባል ቢያንስ ቢያንስ 3 ዓመት እሁድ እሁድ ብቻ ባስተምር ቢያንስ 3 ዓመት እሁድ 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 ብቻ ለ52 ሳምንት 52 ጊዜ 3 ወደ 100 ምናምን ያህል ጊዜ መናገር እችላለሁ። ተናግሬ አልጨርስም። እንዳውም ብዙ ጊዜ ለሰዎች ምን እላለሁ፣ የምድር ጉዞዬን ጨርሼ ስሄድ ስለማገኘው ጳውሎስን ስለማቀው ጳውሎስ ለህይወቴ አንተ ልዩ ምሳሌ ነበር ብዬ appreciate አደርገዋለሁ እላለሁ። ጳውሎስ ልዩ ሰው ነው። በኦርቶዶክስ ቤተ ክርስቲያን የበራለት አይምሮ ልበ ብርሃን ነው የሚባለው። ልበ ብርሃን ጳውሎስ ነው የሚባለው። በግዕዝ በጣም አወድሰውት ነው የሚናገሩት። ታውቃላችሁ፣ ጌታ ኢየሱስ የጳውሎስን ሕይወት ባይለውጥ ኖሮ የዛሬዋ የቤተ ክርስቲያን መልክ ይቀየር ነበረ። ለምን እንደሆነ ታውቃላችሁ? እነ ጴጥሮስ ክርስትናን በአይሁድ እምነት ብቻ ይዘውት እንዲቀመጡ ነበር የፈለጉት። እነ በርናባስ እንኳን Encourage በማድረግ የተመሰከረላቸው እነ በርናባስ እንኳን በነ ጴጥሮስ አመለካከትና እምነት በግብዝነታቸው ይሳቡ ነበረ። ፊት ለፊት ግን ገስጾ ክርስትና የሁሉም ሃይማኖት ነው፣ የአንድ ጎሳ የአንድ ብሔር አይደለም ብሎ ከዛ ከአንድ የአይሁድ ጎሳ ውስጥ ያወጣው ጀግናው ጳውሎስ ነው። ኢየሱስ ያፈረሰውን የጥል ግድግዳ ሌሎቹ መገንባት ጀምረው ነበረ። ዛሬም እኮ እንደዛ ነው። እውነቱን እንነጋገር ካለን ዛሬም እንደዛ ነው። በመካከላችን ያለው የጥል ግድግዳ ፈርሷል። የብሔር፣ የአገር፣ የጎሳ ግድግዳ ፈርሷል። ሁላችንም በክርስቶስ ኢየሱስ አንድ ነን። አይሁድ የለም፣ አሕዛብ የለም፣ ኦሮሞ የለም፣ አማራ የለም፣ ትግራይ የለም፣ ኢትዮጵያ የለም፣ ኤርትራ የለም። በኢየሱስ አንድ ነን። ሃሌሉያ! ክብር ለኢየሱስ ይሁን። አንድ ነን። እስኪ ቀኝ እጃችሁን ከፍ አድርጉና አንድ ነን በሉ። እውነት ነው። እኔ በሉ ስላልኳችሁ ነው ወይስ ታምኑበታላችሁ? እስቲ በክርስቶስ አንድ ነን በሉ። Uniformity ላይኖረን ይችላል። ሁላችን ተመሳሳዮች ላንሆን እንችላለን። የሚለያየን ብዙ ነገር ሊኖር ይችላል። ልዩነታችን ግን በክርስቶስ ውበታችን ነው። ስሙ የተባረከ ይሁን። እኔ ባለቤቴ አማራ ናት። እኔ ደግሞ ቤተሰቦቼ ኦሮሞዎች ናቸው። ግን ምንም ልዩነት የለም በመካከላችን። ምንም ምንም። በአንድ ቤተ ክርስቲያን ውስጥ አብረን የምናገለግል የተለያየን ብሔር ብሔረሰቦች አለን። ውጪ የተለያየ ግንባታ ሊሰራ ይችላል። ቤታችን ግን፣ ቤተ ክርስቲያን ግን ልዩነት የለንም። ልዩነት የለም ነው የሚለው መጽሐፍ ቅዱስ። የለም። ይህንን ትልቅ ስራ የሰራ ሰው ማን ነው ብላችሁ በመጽሐፍ ቅዱስ በአዲስ ኪዳን ብትነግሩኝ ጳውሎስ ነው። ስለ ወንጌል የኖረ፣ ስለ ወንጌል የሞተ ሰው ነው ጳውሎስ። ጌታ ኢየሱስ ይባርከው አሁንም። ስለዚህ እስር ቤት ይሄ ወንጀለኛ አናሲሞስ ሲመጣ አርፎ አልተቀመጠም። አገኘውና ማነህ ያለው ይመስለኛል። Introduction አለ አይደለ? ሲሰጥ የምስክርነት introduction። ማነህ አንተ? አናሲሞስ እባላለሁ። ጌታህ ማን ነው? ፊሊሞና ይባላል። ለምን እዚህ ታሰርክ? ከሱ አምልጬ ነው የመጣሁት። አሁን ከዚህ ብወጣ እታሰራለሁ፣ ወንጀለኛ ነኝ ምናምን ብሎ ሲል፣ ታውቃለህ አለው ጳውሎስ ለአናሲሞስ፣ ምንም ወንጀለኛ ብትሆን፣ ምንም ከጌታ የኮበለልክ ሰው ብትሆን፣ ምንም ኃጢአተኛ ብትሆን፣ የሚፈታህ ከፊሊሞና የሚበልጥ ጌታ አለ አለው። ያ ጌታም ኢየሱስ ይባላል። እመነው እርሱን። እርሱ ከዛሬ ስንት ዓመት በፊት ሞቷል። የሞተው ላንተ ነው፣ ላንተ ለወንጀለኛው፣ ላንተ ለባሪያው ነው። እወቀው እርሱን አለው። እምቢ ያለ ይመስላችኋል? የወንጌል መልእክት ሲመጣለት አናሲሞስ እምቢ አላለም። እሺ እቀበላለሁ አለ። ተቀበለ ጌታ ኢየሱስ። ስለዚህ በአናሲሞስ መካከልና በፊሊሞና መካከል የነበረውን ያለመለያየት፣ የማን ነው የነበረውን መለያየት የሰበረው በወንጌሉ አገልግሎት ሐዋርያው ቅዱስ ጳውሎስ ነው። እንዲያው ቤታችሁ ሂዱና ፊሊሞናን ዛሬ አንብቡት። የሚያስገርም ነገር ነው የሚናገረው ጳውሎስ። ለፊሊሞና ነው የሚጽፈው፣ ግን ውስጡ ያለውን መልእክት ስትመለከቱ በጣም በጣም የሚያስደንቅ ነገር ነው የሚናገረው። አዎ፣ አናሲሞስ የማይጠቅም ሰው ነው፣ ይገባኛል። አዎ፣ በደለኛ ሰው ነው፣ ወንጀለኛ ሰው ነው፣ ክፉ ሰው ነው፣ ብዙ ነገር ጎድቶ ሊሆን ይችላል። እኔ ግን ስለ አንተ አንድ ነገር አውቃለሁ ይለዋል ፊሊሞናን። የቅዱሳንን ልብ የሚያሳርፍ አገልግሎት ነው ያለህ። የቅዱሳንን ልብ የሚያሳርፍ አገልግሎት የምትሰጠው ስለሆንህ እባክህ እለምንሃለሁ፣ የኔንም ልብ አሳርፍልኝ ይለዋል ፊሊሞናን። ልቤን አሳርፍልኝ። ልቡን ሊያሳርፍለት የሚችለው ማንን ሲቀበል ነው? ፊሊሞና አናሲሞስን ሲቀበል ነው። እባክህ እባክህ የቅዱሳንን ልብ የምታሳርፍ ሰው ነህ፣ የኔንም ልብ አሳርፍልኝ ይለዋል። ይህንን ነገር ደግሞ የምነግርህ በግዴታ አይደለም። የሮማ መንግስት ሕግ የሚያዘው አንድ ባሪያ ከተያዘ በኋላ ወይ ይገደላል ወይም ደግሞ ዋጋውን ከፍሎ እንደገና ለጌታው ይሆናል። እኔ አሁን ላንተ የምነግርህ አናሲሞስን እንድትቀበለው በጎ ፈቃድህ እንዲሆን ነው።
ላማክርህ ነው፣ ፈቃድህን ልጠይቅ ነው። ግዴታ አይደለም ይሄንን የምታደርገው፣ ግን እንደምታደርገው አውቃለሁ ይለዋል። በጣም የሚገርመኝ ቃል ያለው ቁጥር 21 ላይ ነው። ምን ይለዋል መሰላችሁ ጳውሎስ ለፊሊሞና? ከምልህ ይልቅ አብልጠህ እንድታደርግ አውቄ እንድትታዘዝም ታምኜ እጽፍልሃለሁ ይለዋል። እኔ ካልኩህ የበለጠ ፊሊሞና አብልጠህ የምታደርግ ሰው ነህ፣ ይሄንን አምኜ ነው ምጽፍልህ ይለዋል። ዛሬ በቤተ ክርስቲያን የጠፉት እንደዚህ ኃጢአተኞችን ወደ ጌታ የሚያመጡና በሁለት አማኞች፣ በሁለት ቤተ ክርስቲያን አገልጋዮች መካከል ያሉ ሰዎችን የሚያስታርቁ ሰዎች ነው የጠፉት። ጳውሎስ፣ ማነው፣ ጌታ ኢየሱስ በተራራው ስብከት ላይ ካስተማራቸው ትምህርቶች መካከል አንዱ ምን እንደሚል ታውቃላችሁ? የሚያስተራርቁ ምን ናቸው? ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። አሁን የእርቁን ስራ የሰራው ጳውሎስ ሰውን ከእግዚአብሔር ጋር በማስታረቅ፣ ሰውን ከሰው ጋር በማስታረቅ ነው። ዛሬ የሚያስተራርቁ ሰዎች ጠፉብን ወገኖቼ፣ ጠፉብን። ከሚያስተራርቁ ሰዎች ይልቅ የሚያጣሉ በዙብን። ሁለት የተጣሉ ሰዎች ሲኖሩ የበለጠ እሳቱን የሚያራግቡ ሰዎች እንጂ እሳቱን የሚያጠፉ ሰዎች የሉም። ባልና ሚስት ሲጣሉ አንዳንድ አገልጋዮች እንኳን ሳይቀር ለምን አትፈቺም፣ ለምን አትፈታውም ነው የሚሉት። የሚያስተራርቁ አይደሉም። የአሜሪካን መንግስት ሕግ ይፈቅድልሻል፣ የሴቶች መብት የተጠበቀ ነው፣ ፍቺው፣ divorce አድርጊ፣ ገንዘብ ታገኛለሽ ነው የሚሉት። ጠበቃ ደግሞ በዚህ የታወቀ ነው። ገንዘብ ስለሚያገኝ በማጣላት ጉዳይ ላይ lawyer ኦች ካላችሁ ይቅርታ አድርጉልኝ። የጠበቃ አንዱ problem ገንዘብ ካገኘ የፈለገውን ነገር ያደርጋል። ተሳስቻለሁ? እውነት ነው። ሆነ ብለው የሚያጣሉ አሉ። እኔና እናንተ የ reconciliation ስራ የምንሰራ ሰዎች ነን። የማስታረቁን ስራ የምንሰራ ሰዎች ነን። ሰዎችን ከእግዚአብሔር ጋር ታረቁ ብለን የምንለምን፣ ሰዎችን ከሰዎች ጋር ታረቁ ብለን የምናስታርቅ፣ የጳውሎስን አገልግሎት የምንሰጥ ሰዎች ነን። ወደ ሞት የሚነዱ ብዙ ሰዎች አሉ ዛሬ። በሜሪላንድ፣ በቨርጂኒያ እና በዲሲ አካባቢ ያለው የአበሻ ቁጥር ከ300,000 በላይ ነው ይባላል። ያለው የአማኝ ቁጥር ጠቅላላ ሲታይ በጣም እርግጠኛ ባልሆንም ከ10,000 አይበልጥም። ከተሳሳትኩ እታረማለሁ። ለ300,000 ሰው 10,000 ሰው አይበቃም። ሰዎች ተቀበሉ አልተቀበሉ የኛ ጉዳይ አይደለም። ሰዎችን ማዳን የኔና የእናንተ ስራ አይደለም። ማዳን የእግዚአብሔር ስራ ነው። የኛ ስራ ዘሩን መዝራት ነው። ምን ያህል እየሰራን ነው ያለነው ወገኖቼ? በማስታረቁ ስራ ምን ያህል እየደከምን ነው ያለነው? እስር ቤት ድረስ ቢመጣለትም ሌላ ምርጫ ስለሌለው ያገኘውን አጋጣሚ ተናግሮ ነው ጳውሎስ ዘሩን የዘራው። ልንሄድ የሚመጡትንም ወደኛ ልንናገር እኔና እናንተ ኃላፊነት አለብን። የቤተ ክርስቲያን በምድር ላይ የመኖር ዋናው ዓላማዋ ለሚጠፉት ሰዎች ነው። ጎረቤታችን ሊሆኑ ይችላሉ። መስሪያ ቤታችን የሚሰሩ ሰዎች ሊሆኑ ይችላሉ። አብረን የምንማራቸው ሰዎች ሊሆኑ ይችላሉ። ዘመዶቻችን ሊሆኑ ይችላሉ። እኛ አናድናቸውም፣ የሚያድናቸው ኢየሱስ ነው። እኛ ግን ዘሩን እንዝራ። አንድ ቀን ይበቅላል ዘሩ። ምን ያህል እየሰራን ነው ያለነው? ምን ያህል እየደከምን ነው ያለነው? ስለሚጠፉት ሰዎች ምን ያህል እየማለድን ነው ያለነው? እኔ ስናገር በትልቅ passion ነው ወንድሞቼ እናቶቼ። ዛሬ ቤተ ክርስቲያን ከራሷ ችግር ስላልወጣች፣ ከራሷ problem ስላልወጣች፣ ሁል ጊዜ መስማት የምንፈልገው እንዴት ከችግራችን እንደምንወጣ ነው።
ወይ ስለ health ነው መስማት የምንፈልገው፣ ወይ ስለ wealth ነው መስማት የምንፈልገው። የቤተ ክርስቲያን መድረኮቻችን፣ ትምህርቶቻችን የበዙት በ health እና በ wealth ነው። ይህን ስናገር በጣም አዝናለሁ። ስለሚጠፉት ነፍሳት ግድ ብሏቸው የሚጮሁ ጥቂት ሰዎች ብቻ ናቸው። ጳውሎስ፣ የወንጌል አርበኛው ጳውሎስ ስራውን ጨርሶ ስላጠናቀቀ ነው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሲናገር መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ያንንም ያ ጌታ ለእኔ ብቻ ሳይሆን መገለጡን ለሚጠብቁ ሁሉ ያስረክባል አለ። መልካሙን ገድል ተጋድያለሁ። አዲስ አበባ ውስጥ ያሉ የመቃብር ስፍራዎችን ሄዳችሁ ብትመለከቱ ብዙ ጥቅሶች መልካሙን ገድል ተጋድያለሁ የሚሉ ናቸው። እኔ አንድ ሰው አንድ ጊዜ እንደዚህ ለቀብር ሄጄ ስመለከት አንዱ ሰው መቃብሩ ላይ መልካሙን ገድል ተጋድያለሁ ብሎ ጽፏል። በጣም የሚገርማችሁ ነገር ያን ሰው አውቀዋለሁ። የሞተው ሰው ገድሎ የሞት ፍርድ ተፈርዶበት ነው። ግን ምን ተጽፎለታል? መልካሙን ገድል ተጋድያለሁ። በጣም የሚያሳዝን ነገር ነው። ሰው ገድሎ መልካሙን ገድል ተጋድያለሁ ብሎ ጥቅስ መቃብሩ ላይ ይጻፋል። ሰው የገደለ ሰው መልካሙን ገድል ገድያለሁ ካለ መልካሙን ገድል ተጋድያለሁ የሚለው ጥቅስ ገና ለሰው አልገባውም ማለት ነው። የዕብራውያን ጸሐፊ ገና ኃጢአትን እየተቃወምን ደምን በማፍሰስ ደምን እስከ ማፍሰስ ድረስ፣ እስከ መፍሰስ ድረስ ምን አልሆንም ይላል? አልተጋደልንም ይላል። አልተጋደልንም። ወደ ሰሜን አሜሪካ እንድንመጣ እግዚአብሔር ወደዚህ ያደረገው ምናልባት የራሳችንን የህይወት ኑሮ እንድንኖር አስቦ ብቻ ነው። እንደሱ ካሰባችሁ ተሳስታችኋል። ምናልባት እዚህ የሚኖሩትን ሰዎች ተናጥቃችሁ የክርስቶስ ለማድረግ መምጣታችሁን የጌታ ፈቃድ አድርጎት እስከሆነ፣ የማስታረቁን አገልግሎት እንድታገለግሉ፣ በአናሲሞስና በፊሊሞና መካከል እንድትቆሙ እግዚአብሔር ፈቅዶ እስከሆነ፣ አናሲሞስን አየን፣ አስታራቂው ጳውሎስን አየን። ሶስተኛና የመጨረሻ አድርገን ማየት የምፈልገው ደግሞ ፊሊሞናን ነው። ፊሊሞና እንደ ሰው አናሲሞስን መቀበል የለበትም። ሕጉም ይፈቅድለታል። ሕጉም ከእሱ ጋር ይቆማል። ከእኔ ጋር አምልጦ የሄደ ባሪያ ነው፣ አልቀበለውም ማለት ይችላል። ጳውሎስ ግን በፊሊሞና ላይ ትልቅ እምነት ስለነበረው መልእክቱን ጻፈለት። የቤተ ክርስቲያን ታሪክን ስንመለከት አናሲሞስን በሁለት እጅ ሁለቱ እጁን ዘርግቶ ነው ፊሊሞና የተቀበለው። ይምጣ፣ ከዚህ በኋላ ባሪያ አይደለም፣ ከዚህ በኋላ ወንድሜ ነው፣ እወደዋለሁ፣ እቀበለዋለሁ ብሎ ፊሊሞና አናሲሞስን ተቀብሎታል። በይቅርታ ተቀብሎታል ማለት ነው። ሌላ ምንም ማለት አይደለም። በአናሲሞስና በፊሊሞና መካከል ልዩነት የለም። ልዩነቱ በወንጌል ምክንያት ተሰብሯል። ስለዚህ በመካከላቸው ልዩነት የለም። ስለዚህ ፊሊሞና ተቀብሎታል፣ አናሲሞስን በይቅርታ ተቀብሎታል። እስኪ ልጠይቃችሁ፣ አናሲሞስ ፊሊሞናን በድሎታል? አልበደለውም? በድሎታል፣ በድሎታል። ፊሊሞና ግን ተቀብሎታል። ጳውሎስ ስላመነ ነው። ከምልህ ይልቅ አብልጠህ ልታደርግ እንደምትችል አምኜ ጽፍልሃለሁ አለው። ተቀበለው፣ ተቀበለው። ጥቂት ስለ ፊሊሞና ስናስብ ከራሳችን ጋር እያገናኘን እንድንናገር እፈልጋለሁ። ስንት አማኝ ነው የበደለውን ወንድሙንና እህቱን በይቅርታ የሚቀበለው ብዬ ብጠይቅ በጣም ጥቂት ሰው ነው የሚቀበለው። እኔ ልጆችን ሰንበት ትምህርት ቤት አስተምር ነበርና አንዲት የ8 ዓመት ልጅ አንድ ጊዜ ምን አለችኝ? ጋሽ ፈራው አለችኝ። አቤት አልኳት። ይሄ አባታችን ሆይ የሚለው ጸሎት ውስጥ የበደሉንን ይቅር እንደምንል በደላችንን ይቅር በለን የሚለው ጥቅስ መውጣት አለበት አለችኝ። የ8 ዓመት ልጅ።
የ8 ዓመት ልጅ ይቅርታ ላለማድረግ ማለት ነው። ይቅርታ ላለማድረግ። አንዳንድ ጊዜ ትንንሽ ልጆችን ላስታርቃቸው ስፈልግ እኔ ማልፈልግ ይላሉ። ግን ደስ የሚለው ነገር የልጅ ልብ ተመልሰው ይታረቃሉ። አንዳንድ ሰዎችን ደግሞ ለማስታረቅ ስሞክር ምን ይላሉ? እሺ ላንተ ስል እታረቃለሁ፣ እሱ ያረገኝን ነገር ግን በፍጹም አልረሳም ይላሉ። ይቅርታ አይደለም እሱ። የእግዚአብሔር ይቅርታ ከመርሳት ጋር አንድ ላይ የሆነ ይቅርታ ነው። God has forgiven and forget it ነው የሚሉት አይደል ነጮቹ። እግዚአብሔር ይቅር ካለ ይረሳዋል። ሰው ግን አይረሳም፣ አይረሳም። ኢየሱስ ክርስቶስ ያን ያህል መከራ ሲያደርሱበት፣ ያን ያህል ስቃይ ሲያደርሱበት የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እስጢፋኖስ ያን ያህል ድንጋይ ላዩ ላይ ሲወርድበት አባት ሆይ ኃጢአታቸውን አትቁጠርባቸው ነው ያለው። Forgiveness ዛሬ ክርስቲያኑ የማይለማመደው ባህሪ ነው፣ ይቅርታ አለማድረግ። እስኪ ወደ አይምሯችሁ ሰዎችን እንድታመጡ በዚህ ሰዓት በመንፈስ ቅዱስ እውነት እንድታመጡ ለምናችኋለሁ። ስንቶቻችን ነን ይቅር ያላልናቸው ሰዎች ቤታችን ያሉ፣ ስራ ቦታችን ያሉ፣ አገር ቤት ትተናቸው የመጣናቸው ስንት ሰዎች አሉ ይቅር ያላልናቸው? ወንድሞቼና እህቶቼ፣ የእኛ ነገር ይቅር እንዲባልልን እንፈልጋለን። ነገር ግን እነርሱን ይቅር ማለት አንፈልግም። አይሆንም። ይቅርታ ማድረግ ካልቻልን በስተቀር እግዚአብሔር የእኛን ነገር hold ነው የሚያደርገው፣ ይቅር አይለንም። ስንጸልይም እንደሱ ነው የምንለው። የበደሉንን ይቅር እንደምንል በደላችንን ይቅር በለን ነው የምንለው። ኮሪያ ውስጥ፣ ደቡብ ኮሪያ ውስጥ አንድ የቤተ ክርስቲያን ፓስተር የተናገረውን ፈጽሞ የማልረሳው ምስክርነት አለ። አንዲት ሴት የካንሰር በሽታ ይዟት በተደጋጋሚ እንድጸልይላት መጥታ ትጠይቀኛለች። ብዙ ሰዎች ሲፈወሱ እሷ ግን አትፈወስም። ጌታ ሆይ ለምን? እጅህ አላጠረም። ድንቅ ነገር ማድረግ ትችላለህ። ለምንድን ነው እች እህት የማትፈወሰው እለዋለሁ። አንድ ቀን የጌታ መንፈስ እንደዚህ አለኝ፣ እቺ ሴት ይቅር ያላለችው ሰው ስላለ ይቅር ማለት ካልቻለች በስተቀር ከበሽታዋ አልፈውሳትም አለኝ። አንድ ቀን ቢሮዬ ጠራኋትና የኔ እህት፣ የማትፈወሽው ይቅር ያላልሽው ሰው ስላለ ነው። ይቅር ማለት ካልቻልሽ ከበሽታሽ አትፈወሽም አልኳት። እኔ በፍጹም በፍጹም አለችኝ ያች እህት። የጌታ መንፈስ፣ የማቀው የጌታ መንፈስ አይዋሽም። ይቅር ያላልሽው ሰው አለ፣ ይቅር በይ አልኳት። ያን ማድረግ ካልቻልሽ በስተቀር ነገርሽ በጌታ ተይዟል አልኳት። ትንሽ ጊዜ ቆየችና አዎ አንዲት ታናሽ እህቴ አለች፣ እሷ በጣም በድላኛለች፣ ይቅር ልላት አልችልም አለችኝ። Okay፣ ይቅር ልትያት ካልቻልሽ ጌታ ደግሞ ያንቺን በሽታ ሊፈውስ አይችልም አልኳት። ፓስተር፣ እሷ እኮ እኔ ላይ ያደረገችውን ነገር ብነግርህ እኔ ጋር side ነው የምትይዘው፣ ከእኔ ጋር ነው አብራ የምትቆመው። ግድ የለሽም፣ ምንድን ነው ያደረገችሽ ንገሪኝ አልኳት። ታናሽ እህቴን ከልጅነቷ ጀምሮ ያሳደግኳት እኔ ነኝ። ያስተማርኳት እኔ ነኝ። አብራኝ የምትኖረው እሷ ከኔ ጋራ ነው። ለሁለት ተከታታይ ጊዜያት ያህል ከምወደው ባሌ ጋራ በምወደው በባሌ አልጋ ላይ በእኔ አልጋ ላይ ተኝታ አገኘኋት። እንዴት ይቅር ልላት እችላለሁ ብዬ ሳስብ የጌታ መንፈስ ተናገረኝ፣ ይቅርታ አደረግኩላት። በመጨረሻ ግን የምወደውን ባሌን አስኮብልላ ወደ ሌላ ሀገር ሄደች። እንዴት ይቅር እላታለሁ አለችኝ። ግድ የለሽም፣ ጌታም ጸጋውን ያበዛልሻል፣ ይቅር በይ አልኳት። እሺ ብላ ተንበረከከች። ጸለይኩላት ጌታ ጸጋውን እንዲያበዛላት። ከዛ በኋላ እሷም ይቅርታ ማድረግ ጀመረች። ባለችበት ስፍራ ሁሉ የጌታ ምሕረት ይከተላት፣ ይቅር ብያለሁ ብላ መናገር ስትጀምር ከላይዋ ላይ ያለው ድንጋይ ሲንከባለል አይ ነበረ። በኋላ ጸለይኩላት። Automatically የጌታ መንፈስ ከካንሰር በሽታ ፈወሳት ብሎ መሰከረልን። የራሳችን ነገር እንዲፈጸምልን ብቻ ብንጸልይ የያዝናቸው ብዙ ቂሞችና ብዙ የተዘጋጀንባቸው በቀሎች ካሉ እግዚአብሔር ጸሎታችንን አይሰማም። ለጸሎትም በቆማችሁ ጊዜ ነው የሚለው ማርቆስ 11 ላይ፣ የበደሏችሁ ሰዎች ካሉ ምን በሏቸው? ይቅር በሏቸው። ፊሊሞና የይቅርታ ሰው ነው። ከስራችሁ ያባረሯችሁ ሰዎች ሊኖሩ ይችላሉ፣ ይቅር በሏቸው። የጠሏችሁ ሰዎች ሊኖሩ ይችላሉ፣ ይቅር በሏቸው። ፊታችሁን ማየት የማይፈልጉ ሰዎች ሊኖሩ ይችላሉ፣ ይቅር በሏቸው። ብዙ ከባድ የሆኑ ነገሮች በእናንተ ላይ አድርገው ሊሆን ይችላል፣ ይቅር በሏቸው። ቂም ይዘው ወደ መቃብራቸው የሚሄዱ ብዙ ሰዎች አሉ። ቂም ቋጥረው ወደ መቃብራቸው የሚሄዱ ብዙ ሰዎች አሉ። ያሳዝናል። ዛሬ እንደ ፊሊሞና አናሲሞስን ይቅር እንዳለው ይቅርታን ለማድረግ የተዘጋጀ ልብ አላችሁ? Please do it፣ አድርጉት። ያንን ውሳኔ ሳትወስኑ ከዚህ ጸሎት ቤት አትውጡ። አናሲሞስ፣ ጳውሎስ፣ ፊሊሞና ማንን ይሆን ዛሬ ምሽት የምትወክሉት? እንጸልያለን። ኦማክራንትሩለባስ ቢኮን ማሸንትሩ። እስኪ meditate እናድርግ፣ ከጌታ መንፈስ ጋር እንነጋገር። ዝም ብለን ቃሉን ሰምተን መሄድ ብቻ ሳይሆን የምንወስናቸው ውሳኔዎች ካሉ በግላችን ከጌታ ጋር እንወስን። አናሲሞሶች፣ ወደ ጌታ ያልመጣችሁ የኃጢአት ባሪያዎች ወደ ኢየሱስ ኑ። ትልቅ የሆነውን የማስታረቅ አገልግሎት ችላ ብላችሁ የተቀመጣችሁ የክርስቶስ አምባሳደሮች የማስታረቅ አገልግሎታችሁን ለመስራት ተነሱ። እንደ ፊሊሞና የተበደላችሁ፣ ጉዳት የደረሰባችሁ ሰዎች ይቅር ለማለት ራሳችሁን ለጌታ ስጡ። ይህ ሰዓት የውሳኔ ሰዓት ነው። ራስን የመፈተሻ የመመርመሪያ ሰዓት ነው። በሮቤል ፈሳሾች አጠገብ ብዙ ልብን የመመርመሪያ ጊዜያቶች ነበሩ፣ ቃሉ እንደሚነግረን። ሃሌሉያ! ኢየሱስ የምሕረት አምላክ ኢየሱስ፣ የፍቅር አምላክ ኢየሱስ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣